ማነች?
እንዴ?
ምንድን ነው?
እንዴ? የኔ ዋና እንዴ?
እንዴ?
ናት የኔ ዋና።
አዎ፣ እሷ ነች።
ተነሽ፣ ተነሽልኝ፣ ተነሽልኝ፣ ተነሽ። ኧረ ቀና በይ፣ ኧረ ቀና በይ። ትናንትም አልበላሁ ዛሬም ጾሜን አደርኩ፣ ዛሬም ጾሜን አደርኩ። እበላ ሳልበላ ሶዴም ማን ጠየቀው? አልምዬ ማን ነበር ያለ አንቺን ራቤን የሚያውቀው?
የኔ ናፍቆት። እየበረሩ መሄድ ተው፣ ህገወጥ ሲባሉ አይሰሙም። ይሄ ህገወጥ በ mass media ይነገራል። የከሌ ልጅ ሄደ፣ አንዱ ካለፈለት ሁሉም ስኬት ይመስለዋል። በህግ ቢሄዱ የህግ የሄደችበትን ቦታ አድራሻ አስገብተን እናገኛለን። አድራሻ የለ፣ ምን የለ፣ ምን የለ። ድፍንፍን ያለ ነው ልጅ የበቃ። ወለድከን ወለድከን።
ኧረ በፈጣሪ ስም ቁጭ በሉ።
ከየት ነው የመጣው? አምላክ የሰጠን ጸጋ።
እሺ ውድ የፕሮግራማችን ቤተሰቦች፣ ያው እንግዲህ ፍለጋ በዱባይ የሚለው ፕሮግራማችንን ጀምረናል ማለት ነው። በመጀመሪያ ፕሮግራማችንን ቤተሰብ ያልሆናችሁ ሰዎች ካላችሁ like፣ share እንደዚሁም subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን። ዛሬም እንደተለመደው እንግዲህ ከሀገር ቤት እዚህ ድረስ የመጣ አንድ የፍለጋ ጉዳይ አለን ማለት ነው ተመልካቾቻችን። ያን ጉዳይ አሁን ላይ ፍንጭ ስላገኘን እንደዚሁም ደግሞ ተጨባጭ የሆነ ፍንጭም እርግጠኛ የሚሆንበትም ነገር ስላለ ወደ እናንተ ለማምጣት ለማካፈል ተገድጃለሁ ማለት ነው። ወደ ቤተሰቦቻቸው ከመሄዳችን በፊት መጀመሪያ የዛን ጭብጥ ነገር ለእናንተ ማሳወቅ ስላለብኝ ተገኝቻለሁ ማለት ነው። ተመልካቾቻችን፣ ይሄ ነገር ምንድን ነው ካላችሁ አገር ቤት እንደዚሁ እንደተለመደው እንድናፈላልግላቸው አንዲት አክስት መታ ነበረ ከኛ ጋር ማለት ነው። ያ ጉዳይ ያው በእርግጥ በካሜራ አልተቀረጸም፣ ነገር ግን አማክራኝ ነበረ። ምክንያቱም እኔ ጭብጥ ነገር ይኖረዋል ብዬ አስቤ ስላልነበረ እንዳፈላልግላት ነበር የጠየቀችኝ ማለት ነው። ውድ ተመልካቾቻችን፣ ፍለጋውንም እንግዲህ ማፈላልግላት ወደ ውጭ ወጥቼ እንደሆነ ነግራኛለች። እኔ በቻልኩት አቅም አፈላልገናል፣ እዛም እንደነበር አጠያይቀናል። ነገር ግን ምንም አይነት ፍንጭ አጥተን ነበረ። ከብዙ ድካምና ውጣ ውረድ በኋላ ግን የሆነ ደስ የሚል ነገር አገኘን ማለት ነው። ልፋታችንም በከንቱ አልቀረም ነበረ። ይሄ ብቻ ሳይሆን ሀገር ቤትም ሆነን ብዙ እዚህ ሰዎች ስለነበሩ በእነሱም ማፈላለጋችንን ብዙ ጊዜ እንደዛ ነው የምናደርገው። ውጭ ላይ ያሉ ሰዎቻችንን እንዲጠይቁልን ወንድሞች እህቶች አሉን፣ የምናውቃቸው ጓደኞችም አሉ። በእነሱ በእነሱ እናጠያይቃለን ማለት ነው ተመልካቾቻችን። ያ ሆኖም ጥሩ ፍንጭ ላይ ደርሰናል። አሁን ጉዳዩ እንዳጓጓችሁ ተስፋ አደርጋለሁ። ግን ጉዳዩ ምንድን ነው? ይቺ ልጅ ወደ ውጭ ልውጣ ብላ ትሰደዳለች። ይቺ ልጅ ግን ሙታለች ነው የተባለው። ሙታለች ነው የተባለው። ግን ወደ ውጭ ልውጣ ብላ በተሰደደችበት ሰዓት እንደምታውቁት በህጋዊ አልነበረም፣ በህገ ወጥ ነበረ ይቺ ልጅ የሄደችው የወጣችው ከሀገር ማለት ነው። በዛ ጉዞ ላይ እያለች ነበረ መንገድ ላይ ከእሷ ጋርም የነበሩ ሰዎች በባህር ስለነበረ ከእሷ ጋርም የነበሩት ሰዎች እዛ እንትን ላይ የነበሩ ሰዎች በአጠቃላይ ሞቱ ተብሎ ተወርቶ ነበረ ማለት ነው። ውድ ተመልካቾቻችን፣ በዛ ሙታለች ተብሎ በጣም ከባድ ሐዘን ከባድ ጊዜ አሳልፈው ነበረ ውድ ተመልካቾች። ይሄ ነገር የሆነው ግን ከ10 ዓመት 11 ዓመት ይሆነዋል ያሉኝ። ከዛ በኋላ ግን አክስት ምክንያቱም ሬሳው አልተገኘም እንደዛ ነው የተወራው። ግን ይህ ሁሉ ዓመት ጠፍታ ቀርታለች። ነገር ግን ብዙ ነገር አያለው በኢቢኤስም በፍለጋ ከብዙ ዓመት በኋላ ሲገናኙ እመለከታለሁ። ፕሮግራምህም ላይ ተከታትያለሁኝ እና እስኪ እባክህን የሆነ ፍንጭ የሚኖር ከሆነ እኔ ያለችበት ድረስ እሄዳለሁ፣ እባክህን አጠያይቅልኝ፣ በማጠያየቅ ብቻ ተባበረኝ ነበር ያለችኝ ውድ ተመልካቾቻችን። እንደ እድል ሆኖ ግን ስናጠያይቅ ስናፈላልግ ልናገኛት ችለናል ማለት ነው። ውድ ተመልካቾቻችን፣ ምናልባት ለእናንተ ግራ ሊያጋባችሁ ይችላል። ይቺ ልጅ እንዴት ወደ ቤተሰቦቿ አልተመለሰችም?
በህይወት እያለች ምናምን ብላችሁ ግራ ተጋብታችሁ ሊሆን ይችላል። ግን ይቺ ልጅ በጣም ከባድ ውጣ ውረዶችን እያሳለፈች ነበር የቆየችው። ውድ ተመልካቾቻችን ታስራ ነበረ። ብዙ በደል፣ ብዙ ስቃይ ስታሳልፍ የቆየች ሴት ነበረች። ከስንት ውጣ ውረድ በኋላ ወጥታ ነው እንደገና ቤተሰቦቿን፣ በእርግጥ እኔም ተናድጃለሁኝ። ቤተሰቦች እንዴት አልነገርሻቸውም ብያለሁ። ግን የራሴ ምክንያት አለኝ፣ አልፈለግኩም። በቃ ሙቻለሁ ለእነሱ አንዴ በቃ እንደዚህ እንደሆንኩ ቆይ ቀጥላለሁ። ቤተሰቦቼ ሁሌም በልቤ ይኖራሉ ነበር ያለችው። ውድ ተመልካቾች እንደዛም ሆኖ ግን ታግሳ ጨክና እንግዲህ 11 ዓመታቶችን አስቆጥራለች ማለት ነው። ቤተሰቦቿ ተለይታ ቤተሰቦቿም እንደሞተች አውቀው እሷም በቃ ሙቻለሁ ለቤተሰቦቼ ብላ ሌላ ህይወት ጀምራ በመኖር እያለች ነበረ ልናገኛት የቻለው። እናትሽ አሁንም ድረስ ጭንቀት ውስጥ ነው ያሉት። አንቺን ሁሌም እያስታወሱ ያነባሉ። ከባድ ጊዜያቶችን እያሳለፉ ነው። እንዴት እንደዚህ በእናትሽ ላይ ትጨክኛለሽ ብለን ያው ሞራል ህሊናዋን የሚጎዳ ንግግር በቻልነው አቅም እንድትመለስ ለማድረግ ሞክረን ነበረ። እሷም ከትንሽ ክርክር በኋላ ተቀብለዋለች ማለት ነው። እንግዲህ አክስት ነች፣ ትንሽ ተስፋ አለኝ ጭላንጭል ትኖራለች ብላ እንድናፈላልግ ያደረገችው ነገር ግን ቤተሰቦቿ በአጠቃላይ ሌሎቹ እንደሞተች ነው የሚያውቁት ማለት ነው። ውድ ተመልካቾች እንግዲህ ያው ድንገት እንዲገናኙ አድርገን ያው ደስታቸው ተካፋይ እንሆናለን እንግዲህ ከፈጣሪ ጋር ማለት ነው። ብዙዎቻችሁ እንደምትማሩበት ተስፋ አረጋለሁ። ቪዲዮ የምንቀርጽበት ዋነኛው ዓላማም ትምህርት እንድትወስዱበት እንድትማሩበት ነው። እዚህ ያለኝን ጉዳይ እንደጨረስኩ ቀጥታ ወደ ኢትዮጵያ ሄደን ከቤተሰቦቿ ጋር ስናገናኝና የሚኖራቸውን ደስታ ሲያገኟት ምን አይነት react ያሳያሉ፣ ምን ይፈጠራል የሚለውን አብረን እናያለን። አጓጊ እንደሚሆን ተስፋ አደርጋለሁ። ውድ ተመልካቾቻችን ከልብ እወዳችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች ካላችሁ like፣ share፣ subscribe አድርጎ አዲስ ቻናል link ኡን አስቀምጥላችኋለሁኝ። በዛ የገባችሁም subscribe እንድታደርጉኝ መጠየቅ እፈልጋለሁ። ውድ ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ ይሁንላችሁ። እሺ ውድ የፕሮግራማችን ቤተሰቦች ያው እንግዲህ ከእህታችን ሄዋን ጋር ተገናኝተናል ማለት ነው። ውድ ተመልካቾቻችን አሁን ላይ ዱባይ ላይ እንገኛለን። እንግዲህ እስኪ ሄዋን መጀመሪያ ስላገኘሁሽ ደስ ብሎኛል።
እኔም ስላገኘሁ በጣም ደስ ብሎኛል። ይሄን እድል በማግኘቴ።
ያው አክስትሽ ነበረች አንቺን እንትን እንድንል ጠይቃን የነበረችው ማለት ነው። እና ግን እስኪ ወደ ቤት እንዴ ለምን አልተመለስሽም? ለምን በህይወት እንዳለሽ ቤተሰቦች አላወቁም? ይሄ ሁሉ ዓመታት።
እኔ ቤተሰቦቼ ያው ከኔ የሚጠብቁት ብዙ ነገር ስለነበረ ስወጣም ብዙ ነገሮችን ተስፋ አድርጌና ቤተሰቤን እለውጣለሁ ብዬ ስለነበር በወቅቱ የወጣሁት። በደረሰብኝ ችግር ምክንያት ደግሞ ተመልሼ ቤተሰቦቼ ላይ ሌላ እንትን እንዳልሆነ ሸክም እንዳልሆንባቸው ብዬ ነው ያውም ተደብቄ እየኖርኩ የነበረው። ምንም ነገር ስላልያዝኩ በቃ ቤተሰቦቼን እንዴት በምን አይኔ ሊያቸው፣ ደክሞ ያሳደገኝ አባቴን ደክሞ ያሳደገችኝ እናቴን እንዴት በምን አይኔ ሊያት ብዬ ነው ስንከራተትና ተደብቄያቸው የከረምኩትን። እና አሁን መገናኘት ፈልጌ ነው አንተንም ስላጋጠመኝ ተመስገን አምላኬ።
አዎ ለበጎ ነው። እንግዲህ አሁን እነሱ የሚፈልጉት ንብረትሽን ወይ ደግሞ አንቺ ያፈራሽውን ነገር አይደለም። እናት አባት ቀላል ነገር አይደለም ይሄ ሁሉ ዓመት መደበቅና እነሱ የሚፈልጉት አንቺን ብቻ ነው። አንቺን በማጣት ምን ያክል እንደተሰቃዩ የሚያውቀው ፈጣሪ ብቻ ነው። ስለዚህ አንቺ መጀመሪያ እናትና አባትሽን ይቅርታ መጠየቅ አለብሽ ይሄ ነገር በመሆኑ። ሁለተኛ በድጋሚ መጥፎ ነገር እንደዚህ አይነት ነገር ሳታስቢ ከእነሱ ጋር ህይወትሽን የምትቀጥይበትን አይምሮሽ ላይ መፍጠር አለብሽ ብዬ አስባለሁ። ምንድን ነው የተፈጠረው መንገድ ላይ?
ሳንቲም በአጋጣሚ እየሄድን የነበረው በባህር ነበርና አዎ በተነሳው ንፋስ ምክንያት ያቺ መርከብ መሸከም ከምትችለው በላይ ነበር የተሸከመችው። ግማሾቻችን ወደቅን ወደ ውሃ። እኔም ያው በፈጣሪ ጥበብ ነው በህይወት መቆየቴ። ግማሾቹ እንደውም ሞተዋል። ሰዎቻቸው ይወቁ አይወቁ ራሱ አይታወቅም።
ግን ያኔ በህይወት እንደተረፍሽ ለመናገር ለነሱ ለእናትና ለአባትሽ ምንድን ነው ያገደሽ ነገር?
ያን የወጣሁበት means ያው በህገወጥ መንገድ ነው። በባህር ነው አቋርጬ የወጣሁት። ቀጥታ እንትን አይደለም፣ መንግስት አውቆኝ አይደለም የወጣሁት። ያው በህገወጥ ደላሎች ነው የወጣሁት እና በአጋጣሚ እዛ ቦታ ላይ ስገኝ ደግሞ ቀጥታ የወሰዱኝ እስር ቤት ነው። ለረጅም ዓመታት ነው ታስሬ የከረምኩት ያለ ጠያቂ ማለት ነው። ቤተሰቦቼም የሚያውቁ አይመስለኝም እና ማንም በማላገኝበት ሁኔታ ውስጥ ሆኜ ነው ረጅም ዓመት ደግሞ ቆይቼ ከዛ ከእስር ቤት ስወጣ ለቤተሰቦች ምን ይዤ የሚለውን ይሄን ያህል ዓመትም በህይወት ኖሬያለሁ ብዬ እንኳን በህይወት እንኳን ብመለስላቸው ምንም ነገር እጄ ላይ ስላልነበረ ቤተሰቦቼን አይናቸውን ማየት በጣም ፈራው እና ራሴን ሰውሬ መኖር ጀመርኩኝ።
Okay። በጣም ምን ያህል አመት ታስረሽ ነበር?
አንድ 7 ዓመት ይሆናል እስር ቤት ራሱ የቆየ ነው። ያው እስር ቤት አትበለው በቃ ጥለውናል። በቃ ማንም የተረሳን ነገር ነው። ማንም ዞር ብሎ የሚያይን አይነት አይደለም።
ቆይ በምን ህገ ወጥ ተብላችሁ ነው?
በህገ ወጥ ነው አወጣጣችንም በህገ ወጥ በባህር ነበርና ብዙ ስቃይ ነበረ። ብዙ ስቃዮችን አሳልፈን ነው እንደው በህይወት መቆየት የራሱ በፈጣሪ ቸርነት ነው።
ከዛ በኋላ እሺ ለመናገር ምንድን ነው የያዘሽ?
ቤተሰቦች ከዚህ ዓመት በኋላ መጥቼ ደግሞ በህይወት አለው ብላቸው እናት አባቴን መበጥበጥ መሰለኝ እና እንዳይሳቀቁብኝም ብዬ ነው። ያው አሁንም ሲያዩኝ የሚሰማቸው ስሜት ሊኖር ይችላል። እናት ናትና በላይ እኔ ልታዝንብኝም አባቴም ሊሰማው ይችላል። ነገር ግን በቃ እስኪ ተስፋ ከሚቆርጡ እንደው በህይወት ኖሬ እንኳን አብሬያቸው እንትን ብል አንድ ቀን እንኳን ባድር ብዬ ነው እንጂ በጣም ስቃይ ላይ ነበርኩ። ቤተሰቦቼ ማግኘት ማንፈለግ ሳልፈልግ ቀርቼ ሳይሆን በቃ ከደረሰብኝ ችግርና ከማጣት አንጻር ነው ቤተሰቦች ማየት ያልፈለጉት፣ ወደ ቤተሰቦች መመለስ ያፈርኩት ማለት ነው።
Okay። አሁን ለሁሉም ነገር ዝግጁ ነሽ ቤተሰቦችን ለመገናኘት?
በጣም በጣም አባት እናቴን ማየት በጣም ናፍቄያለሁ። ቤተሰቡን ጎረቤቱን በጣም ናፍቀውኛል። በእውነት ከምልህ በላይ በጣም ናፍቀውኛል።
እንግዲህ ያው እኛ እንግዲህ ሄደን አብረን እናገኛቸዋለን። እዚህ ያስተካከልሽው ነገር አለ ወይስ የሚበላሽብሽ ነገር አለ ብትሄጂ ወደ ኢትዮጵያ?
አይ ብዙም የሚበላሽብኝ ነገር የለም። እኔ ከቤተሰቦቼ ውጭ የሚያሳስበኝ ነገር የለም። አሁን ለተበላሸው ነገር ብዙም የሚያጨናንቁኝ ነገሮች የሉም። ግን ቅድሚያ ለቤተሰቦቼ ማግኘት ነው የምፈልገው። ከዛ በኋላ መወሰን ይሆናል።
እንደዛ ከሆነ እንግዲህ ውድ ተመልካቾቻችን እንደተመለከታችሁት ነበረ። እሷም ያው ባደረገችው በተፈጠረባት ነገር ወዳ ፈልጋ አይደለም። ከዛ በኋላ ግን መደበቋ ትንሽ ጥፋተኝነት ስሜት አለው ለሁሉም ሰው ማለት ነው። እሷም ተሰምቷታል ያ ስሜት። ነገር ግን አሁን ላይ ያ ነገር አብቅቷል። ያን ነገር ትቻለሁ፣ እንኳንም ያገኛችሁኝ ቤተሰቤን ማግኘት እፈልጋለሁ የሚል ውሳኔ ላይ ደርሳለች። ስለዚህ ኢትዮጵያ ሄደን እንግዲህ እሷም የእሷንም ቤተሰቦች እናገኝና ከዛ በኋላ እናገናኛታለን ማለት ነው። ውድ ተመልካቾቻችን እዛ ሄደን የሚፈጠረው ነገር አብረን እናያለን። እህታችን ያው ሔዋን መልካም እድል እመኝልሻለሁ። እዛ ከሄድን በኋላ የሚፈጠረውን አብረን እናያለን። እሺ፣ እስከዛ ድረስ አብራችሁን ቆዩ። እሺ እንግዲህ ወደ ፕሮግራማችን ቤተሰቦች ያው ፈታ እያልኩ ነው። ደስ የሚሉ ቤተሰቦች ናቸው። ያው ቤተሰቦቻቸው ጋር መተናል ማለት ነው። ከነሱ ጋር እንግዲህ አንዳንድ የማስታወሻ ቪዲዮዎችን እየሰራ እንገኛለን። ጭውውት እናደርጋለን። እንግዲህ ሂሩት ነች ማለት ነው እኔን ወደዚህ ቤት የጋበዘችኝ። ሂሩት እንግዲህ እንደዚህ አይነት ቤተሰብ ውስጥ ስለጠራሽኝ ከልብ አመሰግናለሁ። እስኪ ጋሽ ራሳቸውን አስተዋውቁኝ እስኪ።
እስቲ እኔ ጋሽ አሴ እባላለሁ። አሴ
አሴ አሰፋ፣ አልማዝ፣
እኔ ዮናስ እባላለሁ።
ዮናስ። እሺ አሴ ያው ባለቤታችሁ ናቸው። አስተዋውቁ ለተመልካች።
አልምዬ የኔ ባለቤት የልጆች እናት።
የጥንቴ ጧቷ።
ታዲያስ
እሱስ?
እሱ ደግሞ ልጃችን ዮናስ።
እሷስ?
እሷ ደግሞ እህቴ የኔ sister እህቴ ነች። እስቲ ወዲያ ሄደሽ ወዲህ ተመለሽ።
አይ ወንድሜ አንተ እኮ መቼስ
ለእኔም ደስ ይበለኝ ሰዎች የሚውሽ፣ እኔም ደስ ይበለኝ ሰዎች
በኋላ የተወለዱት እንደዚህ ፈታ የሚል ነው።
እንደ የኔ ወንድም ለዚህ እኮ ነው እድሜው የረዘመው።
ያንተ አባት ሁሌ ተመቸኝ እንዳለ
ፏ ብሎ የምኖረው እኮ ለዚህ ነው ወንድሜ።
ነው።
እንደ እንደዚህ ሆኖ የምኖረው ለዚህ ነው።
አይ ደስ ትላላችሁ።
ደስተኛ ሆኖ በመኖሩ ነው።
እውነት ነው፣ እውነት ነው።
አዎ።
ታናናሾች ወድቆ የለ እንደ አልጋ ላይ እኮ ነው ይኸው እሱማ ፍሪኪ ነው።
በጣም በጣም።
እድሜ ላይ ነኝ ተንከባክቤ ነው የሚሄደው።
ዛሬም ጦሜን አደርኩ፣ ትናንትም አልበላሁ
ከእኔ ነው እንክብካቤ።
እድሜም
ትናንት አልበላሁ ዛሬም።
ልጁ ደግሞ ይቀበለዋል። እዚህ ግን
እንደ አይነት ወንድምና ቤተሰብ ነው ያለኝ። አየህ አይደለ?
ፈታ ያለ።
ፈታ ያሉ
ማን
ዛሬ ከየት መጣሽ ግን አንቺ?
እንደው ሊያችሁ ናፈቀኝ ወንድሜም፣ አንቺም እህቴ ናፈቅሽኝ።
የእሱ ነገር አይሆንልሽ።
እሱም አዎ፣ እስኪ ልያችሁ ብዬ ዛሬ እንኳን እንደው እስኪ ጎራ ብዬ ምንም አልተመቸኝም።
ናፈቀኝ። ምነው ባለፈው ለምን አልመጣሽም? ልጆችን ይዤ እመጣለሁ ብለሽ በዛው ልም።
ምንም አልተመቸኝ ብታይ፣ ስራም በዛ።
እትዬ እኮ እንደው ናፍቀሽኝ ነበር እኮ።
አዎ፣ አንተስ ምንድን ነው እግርህ ተይዟል? እስኪ እህቴ ናፈቀች ብለህ መተህ ብታይ ምን ትሆናለህ?
ይሄው እንዳነሳ እድሜሽ ረጅም ነው። ማታ ስለ አንቺ ነው የምናመሸው።
አዎ፣ ልክ ነው፣ ልክ ነው።
ምሽቱን በሙሉ ስለ አንቺ።
እሱማ ያነሳኛል።
ያቺ ምነው ጠፋች እያለ ያው ትመጣለች። እንግዲህ የኑሮ ሁኔታ አልተስተካከለም።
ልክ ነሽ።
በቃ ሲያወሩ አይመቻችም።
አይመቻችም፣ አይመችም። ምንም መሯሯጥ ነው መሯሯጥ ነው።
በነገራችን ላይ ትናንትም አልበላሁ ዛሬም ጾሜን አደርኩ፣ ዛሬም ጾሜን አደርኩ። እበላ ሳልበላ ሶዴም ማን ጠየቀው? አልምዬ ማን ነበር ያለ አንቺን ራቤን የሚያውቀው?
የኔ ናፍቆት አይ ናፍቆት።
አንደኛ።
አሁን እኮ እንደዚህ አይነት ፍቅር የለም እኮ።
እንዴ በጣም ኧረ የለም።
ይኸው እድሜ ልካችን አንድ ቀን ሽማግሌ ቤታችን ሳይገባ ፍቅራችን እንደዚህ።
ኧረ ምን አባቱ እንዴ!
እግዚአብሔር ይመስገን፣ እግዚአብሔር
እንዴት ይሆናል
ትንሽ ካኮረፍኩ መጥቶ አልምዬ ሲለኝ እህ እለዋለሁ።
ይመስገን። ወደ እርስ ታገች ፈገግ በጣም እኮ ነው የምታስቀኑት እናንተ። በስመ አብ በጣም ነው ሰው የምታስቀኑት።
Father ና mother ይላል። እኔ እንደናንተ አይነት በገጠመኝ ይላል እሱ።
እንግዲህ ይቅናው ይቅናው። አዎ።
በፀሐይ ተገናኝተው ፀሐይ ግባት መለያየት ነው ያው።
እንዴት ነው እስካሁን? አዎ።
አዎ።
እመጣለሁ ብለሽ እየቀረሽብኝ፣ እመጣለሁ እያልሽ እየቀረሽብኝ።
አይመስለኝም። እቺ ውጭ ናት።
እኔ እኮ ሌላ ምን የለብኝ።
Father እስኪ ጨዋታ ጨዋታው ግን እስኪ ረጋ ብለህ አክስቴም እስኪ ዘና
ምን
ያው ልጆች እኮ ረጋ በል ተረጋጋ ነው የምትሉ ሌላ ነገር
ለዚህ እኮ ነው በአንድ የሚወጡ አታቸውም። እንደ እንግዲህ የኔ ልጅ
ወንድሜ እንግዲህ ከድሮም ጀምሮ እንዲፈገግ እያለ ነው እድሜውን ያራዘመ።
ምን ያደርጋል ታዲያ?
ለዚህ ነው አዎ፣ ለዚህ ነው።
የጥንቱን የጠዋቱን እኮ ስናወራው ስናወጋው እኮ ደስታ ነው የሚሰጠን።
አዎ።
ወንድምሽ ማረጅ እንደዚህ ነው። እድሜ ለእኔ እኔም ፏ ያልኩ ነኝ፣ እሱም ይኸው ተጫዋች ነው አለን።
አዎ፣ ለዚህ ነው። እግዚአብሔር ይመስገን። በጣም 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 የዛሬ ልጆችማ ምን
በተረጋጋ ነው የሚያልቁት እነሱ በተረጋጋ።
ፉርሽካ ፉርሽካ ሁሉ ነገር
ሁሉም ነገር አዎ።
ኧረ አትስደቡን።
አይደለም። ቁመታችሁ እዛ ላይ ልባችሁ
እንዲያማ አይደለም ጎበዝ፣ እንዲያማ አይደለም።
አይደለም።
ምንም ቢሆን ልጄ ነው።
ይሁና።
ምንም ቢሆን ልጄ ነው።
አትድሮም እንደ ታዲያ ምንድን ነው ከዚህ በኋላ ምን ትጠብቃለህ?
እሱን ብትነግሪኝ ጥሩ ነው። ይሄማ ይኸውልህ እንዴት መሰለህ፣ እኛ ድሮ እናት አባቶቻችን ሲድሩን ገና ስንዳር እሷንም አላውቃት እኔም እሷ አታውቀኝም። በቃ ሄደው ለመኑ ተጋባን። ግን እንደዛ ሆኖ ፍቅር ሆነ፣ ፍቅር በፍቅር ሆነ። ይኸው ልጅ ወልዶ ልጆች ወልደን እንኖራለን። በምንም አይነት
ሳትተዋወቁ
ምንም እሷንም አላውቃትም እኔንም አታውቀኝም። እሱ በቃ እናት አባት አመጣ አጋባ። ከዛ በኋላ ከተጋባን በኋላ ማን ያላቀን?
ወይ ማን ያላቀን?
አብረን ኖርን።
ያኔም እፍረት አለ አላየው እንደዚች እየንደች ስወጣ ስገባ አሁን አሁንማ ገና እንትና መልጉጤ እንደዚህ እኔና እሷ እንተዋወቅም ስንጋባ ማለት ነው። ከዛም ስንት ዓመት ነው እፍረት እንደዚህ እያልኩ ለማየት እንኳን ያው ልጆች በስመ አብ ፍቅር ማለት የድሮ
እና እንደዛ ቢሆን ጥሩ ይሆናል።
እየተጫወትክ የኔ ልጅ
እሺ፣ ኧረ በቤት
ወንድምሽ ኮት
ከራሱ ከመነሻው ከነበረው ሁኔታ ነው። እና አንተ አሁን ትዳር ይዘህ ተሻሽለህ ሰርተህ ከብረህ ልጆች ወልደህ
እሺ
መች እሺ ይላል።
እኛም መተካት መቻል አለብህ። ስለዚህ ከጥንትም ከጠዋትም የመጣ ይሄ አባቶቻችን ከአባቶቻችን ከቅድመ አያቶቻችን የመጣ ነው እና ይሄንን አስብበትና እስቲ አግባ።
እሺ።
ኧረ አግባ እሺ አትበል። እሺ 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 በማለት እኮ አረጀህ እኮ ሳትተካ ራስህን ማግባት አለብህ፣ በወቅቱ መውለድ አለብህ። እኛም ሳንደክም የልጅ ልጃችን እንየው።
እህቴ ምን ታስቢያለሽ?
እንዴ እኔ እንድዳር እንድንኩሎ ሳናረጅ ሳንወርቅ ዓለሙን ማየት እፈልጋለሁ።
የአንቺ ትንሿ ልጅ እንደዚህ አግብታ ወለደች።
ታዲያስ ወለደች።
የእሱ የሁለተኛ ታናሽ እኮ ነው።
አዎ፣ አዎ።
ኧረ ምከሪልኝ እምቢ ብሎኛል።
ኧረ አግባ የኔ ልጅ ምንድን ነው የምትጠብቀው?
ምን ይሻላል? ዘፈኑ እንኳን ያላገባ አግባ አግባ የሚለውን አልሰማህም እንዴ?
እኔ ላገባ ነው የምለውን አልሰማህም? እንደ እሰይ ላገባ ነው፣ እኔ ላገባ ነው።
ሰኞ ሰኞ ላገባ የሚለው
አዎ። ስለዚህ
እንደው አንድ ቀን እንደው ሙሽርዬ ሙሽሪቱ
አዎ
ተባብለን እንኳን እንደው ምን አለ አንድ ቀን ብንደሰት።
አይ አይቀርም፣ አሁን ያመጣል።
ጫጉላ አብቧል ወይ ጫጉላ አብቧል ወይ እላለሁ።
አዎ።
በሰሜን ተወራ ወሬ፣ በምስራቅ ተወራ ወሬ። አባትየው ደግሞ ምን ትላለህ? ኃይሎ ጋር ትላለህ ያኔ።
እኔ የማይውልሽ እንዲህ አድርጌ እንደው በቃ
ኃይሎ ጋር ኃይሎ ጋር
እንደው ጓደኞቼ እንደውም ይሄን ነገር አወጋቸው ነው።
አዋራው አዋራው
ይሄን ነገር አወጋለሁ እና አሁን ምን ማድረግ አለብኝ መሰለሽ? ከጓደኞቼ ጋር እንደው ይሄንን እንደው እንትን አድርጌ ሀይሎ ጋ ሀይሎ ጋ ይሆ ሀይሎ ጋ ሀይሎ ጋ ሀይሎ ጋ ይሆ እንዲህ ሳይባል
ይባላል።
ተው ያለንን የመጨረሻ ተጠቀምብን።
አዋራው ጨሰ ነው እንጂ። ኧረ ወገባችን አስረን አዋራው ጨሰ።
ተጠቀምብን።
ምክራችሁን አደርገዋለሁ።
ድግሳችን ደግሰን
እናንተ ፈልጉ።
ምን ትፈልጉ?
እንደኛው ፈልገን ነው ጉድ ፈላ። አንተ ነህ እንጂ ፈልገህ
አንተ የምትፈልጋት እናት ትሆነኛለች። ጥናት ውሰድ፣ ጥናት ውሰድ።
አይ እንግዲህ አይን ቀጥ ብሎ የሚያየውን ሰው በዛው በአይን ቀስት ሂጄ ልጠይቅልህ እኔ።
እንደዚህ ጥርቅም
ወንድሜ ጉድ ፈላብን። ጭራሽ እኛን ፈልጋችሁ አምጡ ማለት ጀመረ እኮ።
እባክሽ ስንቱን
እንደ አገር ቤት ሄደን ልጃችሁ ለልጃችን ብለን ጠይቅ እንዴ? የአዲስ አበባ እንዴ?
ተይ ብላ ታዋገዳት ዝም በይው።
ጉድ ፈላ።
ያኔ ደግሞ ምንድነው ስራው ምንድነው መተዳደሪያው ሊሉን እኮ ነው።
አረ ፍቅረኛማ አይጠፋውም በዚህ እድሜ ፍቅረኛ አለ።
ሊኖር ይችላል። ስለዚህ ፍቅረኛ ይኸው አምጣና ሰተት አድርገህ ግበት።
አንገት ደፊ ሀገር አጥፊ ነው።
ከዚያ በኋላ ይቀጥላል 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 ይቀጥላል። በቃ እና ብዙ ዘርዝሬ አልነግርህም።
እና ፍቅር ተውላ ወልዶ
ይቀጥላል አይደል እንዴ?
አዎ።
እሺ።
አዎ።
የአንቺ ልጆች እስቲ ይምከሩት አንዳንድ።
እስኪ አዎ፣ የምክር አገልግሎትማ ያስፈልገዋል። ይሄ ልጅ ትመከራለህ፣ ምንም ችግር የለም።
እንዴ ታዲያ
ወንድምህ ይመክርሃል።
7 ቀን ነው የማስጠምቅህ ጸበል።
እሱም አንድ ነገር ነው።
ይሄ ሳይሆን አይቀርም።
ነቅልለታል ያኔ ከላዩ ላይ ያለው እንትን።
እሱ ብቻ ነው ልጃችሁ?
አይ።
እሱማ ምን ያደርጋል? እሱማ
አይ።
ነበረች።
ረግ
ነበረች እናጋለሁ።
እንደወጣች ቀረችብን እንጂ እንዴት የተባረከች ልጅ ነበረች። አንዳንዴ
የእሷን ነገር አታንሱ። የተረሳ ነገር ደግሞ የምናመጣ
ሆዴም አልደነግጥለኛል አንዳንዴ።
እንደው ሆዴን ባርባር ይለኛል። እሷን ባሰብኳት ቁጥር።
ምን እናርግ እንግዲህ፣ ይሄ የስደት መንገድ ልጆች ቢመከሩ አይሰሙ። አትሰደዱ፣ አትሂዱ፣ በበረሃ አትሂዱ፣ በህጋዊ ሂዱ ቢባሉ አይሰሙ። ይኸው ብር ብላ የትም በረሃ በልቷት ቀረች።
የሞተውን ነገር ለምን ታነሻለሽ?
ምን ይደረግ? እንደው ወንድም አነሳብኝና እንደው ትዝ አለች። ምን ይደረግ እንግዲህ
የሞተ ነገር ልጄ ነበረች ልጅ ስደት ሂዳ ይኸውልህ መርከብ ነው ምንድን ነው ተገለበጠ፣ ንፋስ ተባለ፣ ሞተች አሉን። ያው እርማችን አውጥተን ቁጭ አልን። እሱ ነው አሁን ያለው ቤታችን። ሌላ ልጅ የለም።
እህት ነበረችው። ታላቁ ናት ታናሽ?
ታላቁ ነች። እናቴን አባቴን አስደስታለሁ። ጎረቤት ሲሄዱ አይታ የጎረቤት ዓለም አይታ እኔም እንደነሱ ዓለም አሳያቸው። ኧረ ተይ ልጄ ብላት እናቴ እስከ መቼ ድረስ ለውጥ ማግኘት አለባችሁ፣ እናንተን አስደስታለሁ ሳትሞቱ ብላ ተወኝ እስኪ ተወኝ፣ ኧረ ተው።
እሺ ይቅርታ፣ እርሱት በቃ።
የልብ ስብራት ነው የሰጠኝ እሷ ነገር።
አይ።
እሷ ነገር በእሷ ነገር ልቤ ተሰብሯል እስካሁን ድረስ።
እሷን ካነሳ አይ።
ተይው እስኪ እህቴ ተይው፣ ተይው እስኪ እርሺው፣ ተይው ተይው እስኪ ተይው ተይው እስኪ አታንሺ፣ ተይ እስኪ መተው ይሻላል።
ሰው እኮ አግኝቶ ቀብሮ ከህዝብ ጋር ተላቅሶ የቀበረ ሰው እኮ ጥሩ ነው። እንደወጣች ቀረች። በቃ ይኸውልህ ልጄ እንደዚህ ነው። ምን ታደርገዋለህ? ያውን ልጆች እንደወጡ እናሳልፍናለን። ከስንት አንድ ነው ስኬት የሚኖረው። እየበረሩ መሄድ ተው ህገወጥ ሲባሉ አይሰሙም። ይሄ ህገወጥ በ mass media ይነገራል። የከሌ ልጅ ሄደ አንዱ ካለፈለት ሁሉም ስኬት ይመስለዋል። በህግ ቢሄዱ የህግ የሄደችበትን ቦታ አድራሻ አስገብተን እናገኛለን። አድራሻ የለ ምን የለ ምን የለ፣ ይኸው ድፍንፍን ያለ ነው ልጄ። በቃ ተወው።
በጣም አዝናለሁ። ፈጣሪ ያለው ነገር ነው የሚሆነው። ሁሉንም ነገር ደግሞ በጸጋ መቀበል ነው።
አይደል?
እውነት ነው።
እውነት ነው። እውነት ነው።
ማለት ማን ነው እንደሞተች የነገራችሁ የነበረው?
እንግዲህ ብዙ በመርከብ በሚሄዱበት ሰዓት፣ በዛን ሰዓት በህገ ወጥ በሚሄዱበት ሰዓት ያው በመርከብ ብዙ ሰው የተገለበጠ ሲባል ከዛ ምንም ሞታለች ብለን ነው የምናስበው።
ያው ድምፅ ስላልሰማ ስላልተደወለ
ድምፅ ስላልሰማ ምንም ስለሌለ ያው ምንም የተረፈ ነገር የለም ነው የሚባለው በተገለበጠ ሰዓት። እና ያው የኛም ልጃችን ከዛ ውስጥ ትሆናለች ሞታለች ብለን ተላቅሰን እርም አውጥተን ቁጭ አልን እና በጣም ልባችን ተሰብሮ ነው።
ቁጭ አልን።
ለማጠያየቅ አልሞከራችሁም?
ሞክረናል። ምንም ብንጠይቅም ልናገኛት አልቻልንም።
አድራሻ የለም፣ የሄደችበት አድራሻ የለም።
አድራሻ የለም።
ህገወጥ ስለሄደች ማንን ትጠይቃለህ? የት ብለህ አብሯት ያሉ የሄዱትንም አላስተዋወቀችም። በቃ አናቅም፣ ስለምንም አናቅም። አንተ እንኳ አድራሻ የምጠይቀው አንደኛ በኤጀንሲ ሂዳ ከሆነ ነው። ሁለተኛ ደግሞ የሚያውቃት አብሮ የሄደ ጓደኛ ሂዳ ተጻጽፋ ጓደኛ ቢኖራት የት ነው እንላለን። በቃ ውሃ በላት፣ ውሃ በላት።
መሞቷን ግን እንዴት እርግጠኛ ልትሆኑ ቻላችሁ?
እኛ እንግዲህ ያው
ሰዋን አላገኛችሁም፣ ያያችሁት ነገር የለም።
ያው እንግዲህ በባህር ሰመጡ ሲሉ፣ በህገ ወጥ መንገድ ሲሄዱ ሰመጡ ሲባል እንግዲህ ያው ውሃ በልቷት ነው በዛው ብለን ነው የምንለው የነበረ። እና አሁን እንትን ማን ነው ሰው የምንልከውም ሰው የለም፣ ንጻጻፈው የለ፣ ጓደኛ አስተዋወቀችንም ሰው የለ፣ ምንም የለም። ስለዚህ ምንም በሌለበት ሰዓት እኛ የት አለች ብለን እንጠይቅ እና ለረጅም ጊዜ ስትቆይ ደግሞ በአብዛኛው በቃ ረጅም ጊዜ ከቆየች አሁን በህይወት የለችም ማለት ነው ብለን እኛም ቁርጥ አውቀን ቁጭ አልን።
ይሄን ያክል አትጨክንብንም
አትጨክንብንም ነበር በእውነት በህይወት ብትኖርም አትጨክንብንም ነበር እና ለረጅም ጊዜ ቆየች። ስለዚህ በህይወት ትኖራለች ብለንም አልጠበቅንም። እሷም ደግሞ በህይወት ብትኖር ደግሞ ወደኛ ምንም ብላ ምንም ትልክልናለች ጤንነቷንና ደህንነቷን ብለን እናስብ ነበረ። ምንም ነገር የለም። ስለዚህ እኛም በሀዘን ልባችን ተሰብሮ እስካሁን ድረስ አለን። ልባችን ነው በጣም የተሰበረው በሀዘን። አንድ ልጃችን ናት። አንድ ልጃችን ደግሞ ሁለት ልጆች ነው ያሉን። አንድ ልጃችንም ከጎናችን ያለው፣ አንድ ልጅ ደግሞ እሷ ጠፋች።
ጎረቤት እያየን እነሱን ስናይ የእሷ እኩዮች በቃ
አዎ እንግዲህ
የእሷን እኩያ ሳይ እኔ በቃ ምንም አይረሳ ነገር ነው፣ አይረሳም። እኩዮቿ ወዲህ ወዲህ ሲሉ አይ የኔም ልጅ እኮ ብትኖር፣ የኔም ልጅ እኮ ብትኖር የሚለው አለ። ልጄ እንደዚህ ነው ጨዋታው።
እና አንዳንድ ጓደኞችም ደግሞ ያቺ ልጅ እንዴት ናት ምናምን ብሎ ሲሉ ደግሞ በጣም ሆድ ይብሰኛል። ምን እንግዲህ ሞታለች ብለን እርማችንን አውጥተናል። እንዲሁ ከአሁን በኋላ ትመጣ ብላችሁ ነው ብዬ ነው መልስ የምሰጣቸው ለጓደኞች። እና ብዙ ለረጅም ጊዜ ከተቀመጠች በኋላ አንዳንድ ሰዎች ያነሱብኛል ዝም ብሎ ምን እንደሆነ እኔ አላውቅም። ብቻ ግን በዛን ሰዓት የሚሰማኝ ስሜት ልነግራችሁ አልችልም። ውስጤ ሀዘን አለ፣ ስብራት አለ። እንዲሁ ወጥቶ ሲቀር ልጅ መቼም እንኳን ልጅ እንስሳም ቢሆን ያሳዝናል። እንስሳ፣ የቤት እንስሳ ዶሮ፣ ድመት ምናምን የመሳሰሉት እንኳን እንደዚህ አጋጣሚ ሲጠፉ፣ ዶሮም ሲበላ በሆነ ነገር ሲጠፋ ያሳዝናል። የሰው ልጅ ነፍስ ቀርቶ ማለት ነው። እና እኛ ጥረን ግረን በደስታ በፍቅር ያሳደግናት ልጅ ናት። ይሄ ገጥማታል ብለን ደግሞ እኛ አልጠበቅንም ነበር። ነገር ግን ገጠማት። በቃ ያው ገጥሟታል፣ ያ ባህር በልቷታል ብለን እኛ ተስፋ ቆርጠን ነው እስካሁን የቆየ ነው።
ጓደኞቹ እሱ ይመጣና ዛሬ እኮ እንደዚህ ያሉኝ ይለኛል። እባክህ የሞተ ዘመድ የለህም? እስቲ እርሳት፣ ለምንድን ነው የምታስታውሳት? እለዋለሁ። ምን ላድርግ እያስታወሱኝ ይላል። መቶ እነሱ በተናገሩት ቁጥር ተክዞ ቁጭ አንገቱን ደፍቶ ደግሞ ዛሬ ምን ሆንክ ስለው አነሷት እኮ ያችን ይላል። ምን ሆኖ ነው? ለምንድን ነው የሚያነሷት? የሞተ ሰው ይመጣል አይመጣም? ተስፋ የለም። ለምንድን ነው እንደዚህ የሚለው? አትበሳጭ እያልኩ እሱም ደግሞ እንደገና
እና ትሞታለች ብለን ነው እኛ ሞታለች ብለን በቃ ተስፋ ቆርጠናል። እንዴት በምን አይነት መንገድ እንደምናገኛትም አናውቅም። ስለዚህ ሀዘኑ ከምንም በላይ ነው።
አይ አንተ
ሀዘናችን ከምንም ከምንም በላይ ነው።
እኛ ቤተሰቦችን በሙሉ ተሳቀቅን። እዚህ ቤት ገብተን የእነሱ አይንም ለማየት ተቸገርን።
እንዴት ታደርጊዋለሽ?
በጣም ያሰቅቃል የልጅ ነገር ምን ይደረግ።
ፎቶን አነሳሁት እዛ ጋር ሲመጣ እሱም በቃ ሰውም ሲመጣ የዚች ልጅ ነገር እንዴት ነው ሲሉ ፎቶን አንስቼ ቆለፍኩት። እየመጡ በቃ እንትን ይሉናል። እቺ ልጅ በቃ እንዲሁና ቀረች፣ እንደው ምንም ነገር አላገኛችሁ። በምኑ ነው የሚገኘው? አድራሻ የላት። በማን ብለህ ነው የምታገኘው? ሰው እኮ አድራሻ ሲኖረው ጓደኛ ሲኖረው ነው። ኧረ እስቲ እባካችሁ ተውኝ ነው የምልህ። እኔ ሲያወሩኝ ሁላ በጣም ነው እንትን የምለው። እየመጡ ጭንቅላቴን ነው የሚበጠብጡት። እየመጣ ሰው አንስቼ ሳጥን ውስጥ ቆለፍኩት። በጣም ልጄ ከየት መተህ ነው አንተ ዛሬ እንደዚህ የምታናዘን?
ያው ሂሩት ነች የጠራች የቤተሰብ አንዳንድ ማስታወሻ ቪዲዮዎች ለመቅረጽ።
እንደ ልደት ካሜራም ይዘሽ መተሻል። እሱም ከየት መጣ ልጄ አላውቅህም፣ አናውቅህም እኮ።
አሁንም እንግዲህ ከቤተሰቦቼ ጋርም ላስተዋውቅህ እና ብዬ እንደው አጋጣሚ ይዤው መጣሁ።
ከየት አመጣሽው ሂሩት?
እንደው ካገኘሃትም እችን ልጅ እንዴት ታደርግልኛለህ ብዬ ከዚህ
እሱ አፈላላጊ ነው እንዴ?
አስቸግሬው ነበረ። እንደዛ ነገር ነበረ እና በዚህ ምክንያት እስክና ልውሰድ ብዬ ይዤው መጣሁት።
ሊያጽናናን የመጣው ነው አባቴ።
እሷንም ያው ግልጹ ነገራችሁ እሷ ተስፋ አልቆረጠችም።
እድሜ ይስጠው እስኪ።
ልጅቷ እንዳፈላልጋት ፈልጋ ነበረ።
አንተ ትችላለህ ማገናኘት።
ለዛ ነበር የመጣሁት። እንግዲህ
እስቲ ልጄ እንግዲህ ተስፋ ልትሰጠን ነው የመጣው እንዴት ነው?
እስኪ አሁን ብትገኝ ምን አይነት ስሜት ይፈጠራል?
አረጋሽ ወንድሜ ልጄ ይሄን እስቲ ስማ። የአሳ እራት ይገኛል እንዴ? የአሳ እራት
አሳ እራት
ወንዝ ውስጥ የበላው አሳ
ከተገኘችማ መቼስ
ምናልባት
አይ እስቲ መልካም ልጅ መልካም ነህ አንተ።
ብትገኝማ ሁለተኛ ተፈጠርኩ ማለት ነው።
እንዴ ታዲያስ?
አዎ እባክህ ልጄ
ሁለት ጊዜ ተፈጠርኩ ማለት ነው። እሷማ ብትገኝ
እሱ አደራ ሰጥቼ ነበረ።
አይታወቅም የሰው ልጅ እኮ።
እስኪ ከቤተሰብ ጋር አገናኝን ስለኝ እሺ እስክናና ያቸው ብዬው ይዤ መጣሁት።
እሰይ እሰይ ጥሩ አደረግሽ እህቴ።
ባረክሽ እሰይ።
ለዚህማ የምወድሽ እኮ ከልቤ የምወድሽ እህቴ ነሽ።
ልጄ ናት እሷ።
ማን አለኝ አለ አንቺ?
እኛ ቤት ማንን እሷ ነች እኮ።
ማን አለኝ አለ አንቺ?
ልጄ ናት።
ያው እኔ አንድ ነገር ስሆንም እሷ ጋር ነው የምደውል፣ የእሱ እህት ጋር፣ የእሱ ቤተሰብ፣ የእኔ ቤተሰብ ራቅ ያሉ ነው። የምትደርስልኝም እሷ ነች። ሁል ቀን እንዲሆንኩ ስል የምትመጣ እሷ ነች። የምታማክረኝ እሷ ነች። እድሜ ለእሷ ብዙ ተጽናንቼ ነው።
እንኳን ሌላ ቀርቶ እኔ አሁን
መላ መጣሽልን። እስቲ መላው ምንድን ነው?
ጓደኞቼ ሲጠይቁኝ አሁን እንደው እህት አለችኝ እባክህ እዚህ እኮ እንዴት አይነት እህት አለችኝ ስል በእሷ ነው መዝናናው። እና ዛሬም ደግሞ እንግዲህ አንተን ይዛ መታ ልታበስረን ከሆነ ደስታ ምን ያህል ደግሞ ከመውደድም በላይ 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 እወዳታለሁ ማለት ነው።
እንዴት ብለህ እንዴት እንደው ቁጭ ብለህ ቁጭ አሰኘ ነው።
እና እህቴ ከአንድ አንጀት
እንደው ሻይ እንኳን ታፍላለህ ልጅቷ እስቲ
ኧረ አልፈልግም።
ከአንድ አንጀት
ኧረ ተው በባዶ እኮ እኛም እየወዘን
አሁን እኮ እንግዲህ ፈጣሪ ካስገኛት ማፈላለግ ልጀምር ነው።
እኮ ያርግልና እንግዲህ ከየት መጣ ነቢይ መጣ ማለት እኮ ነው።
ያርግልን እስቲ።
እናት አለ ፈጣሪ አንተን አስመልክቶ በሰው ላይ ነው ሰው የሚመለከተው። ስለዚህ ምን እንደሆነም አናውቅም። እስቲ
ፈጣሪ እስቲ እንግዲህ አንተም አስመልክቶ ከመጣህና እናው ከመጣችብን እግዚአብሔር
ወይስ ምን አይነት ስሜት ውስጥ ትገባላችሁ ብትገኝ ይቺ ልጅ ብትመጣ?
ኧረ ተወኝ።
እንዲህ
ምን ማለት ነው?
የሀገሬ ሰው ምን ይላል? ስዘል እሰበራለሁ በደስታ ብዛት ይላል። እኔም በደስታ ብዛት መዝለሌን አልተውም። ባገኛት ልጄን
ኧረ የሞተ ከጉድጓድ የመጣ ሰው ምን ይባላል?
እንዲህ
አንተ ስታስበው እንዴት ትላለህ? ኧረ ተው በእናትህ የረሳነውን አታስታውሰን።
አይደለም። ይኸውልሽ አንዳንድ ጊዜ እንዴት ይሆናል መሰለሽ፣ አሁን አንዳንዶች አፈላላጊ ምናምን እያሉ ስንት ዓመት 20 ዓመት 25 ዓመት የተቀመጠውን ሁሉ እያፈላለጉ እያመጡ ነው አሉ። ወይም በዚህም ተስፋ እናገኝና ልትመጣልን ትችል ይሆናል።
ዓለም ያርገው ያርገው፣ እንዳፈ ያርገው፣ እንዳፈ ያርገው ዓለም ያርገው።
አዎ አዎ። እና ልጄ ያደራህን እስቲ እንግዲህ
እስኪ ፈጣሪ ያለው ነው የሚሆነው።
መድኃኒዓለም እሱ ያውቃል። መድኃኒዓለም ያውቃል።
እስኪ ወንድማችን ግን ዝም አለ።
አንተን አስመልክቶ እንግዲህ
ለምንድን ነው?
እሱማ ፈዘዘ እኮ ሁሌ የሚያስባት ውስጡ አይናገር አይጋገር፣ በውስጡ ነው። እሱ ደግሞ በውስጥ የምትይዘው ነገር ጥሩ አይደለም። ፈታ ብሎ አይናገር። በቃ ገብቶ በፊት ፎቶ ተነሷል እንጂ አየት አየት ያረጋትና አልጋ ላይ ሂዶ ለሽ ብሎ ምን ሆነህ ነው አንተ ስለው ምንም ማዘር ይለኛል። ስለ እሷ ነው የሚያስበው። ይኸው እንደዚህ ቀጨጨ፣ ውስጡን ግልጽ አይናገርም። እሱ ደግሞ የሚያወራ ሰው ጥሩ ነው።
ልክ ነሽ። ለምን አትጫወትም?
ያው እነ ማሚ እያወሩ ስለሆነ ከእነሱ መሀል መግባት ስላልፈለግኩ ነው። ያው ስሜቱን ስለሚያውቁት እነሱ በጣም እየነገሩ ስለሆነ እኔም ያው
አዎ ሀሳብ መቀያየር እኮ ጥሩ ነው። እያወራን አንተም ሀሳብ ወደዚህ ብትሰነዝር ጥሩ ነው።
አይ
አክስት ምን ትያለሽ?
እኔማ ምን እላለሁኝ፣ ከተገኘችም እልል ነው። አንተን እንግዲህ እንደ መልአክ አድርጎ እግዚአብሔር አገናኝቶናል።
አንቺ የሞተ ሰው ከመጣማ
እንግዲህ ምን እላለሁ፣ ምን እላለሁኝ ልጄ፣ ምን እላለሁ? የኔማ ምን ይሄ ምን ተብሎ የሚወራ ነው? ሰው ከጉድጓድ ተቆፍሮ ሰው ስነሳ ከዘንዶ አፍ ሰው ስተርፍ ምን ይባላል? ኧረ እኔ እንጃ። እኔም እንደው መቼም አንዳንዴ እንደው መቼም ሰው ተስፋ አይቆርጥም በማለት እንጂ ይህን አክል ጊዜ በህይወት እያለች ስትጨክናለች።
ኧረ አትጨክንም።
ኧረ እንጃ።
የሞተ ዘመድ የለም።
አንዳንዴ እንደው በጣም ነው እንትን የምለው፣ ሰው መቼም አለሁኝ እንደዚህ ነው ብሎ እንዴት ሰው እንደው የሚመጣ ሰው ላይ እንኳን በህይወት አለሁኝ ወረቀት እንኳን መጻፍ ባይገኝ እንኳን ኧረ እኔ እንጃ ብቻ ወይንም ተዘግቶባትም ይሁን እዛ አረብ ሀገር ተቆልፎባት በመሀል አንድ ግቢ ውስጥ መድኃኒዓለም ያውቀኛ ምን እናውቃለን ልጄ።
እሱ እኮ አንዳንዴ አባትየው ደግሞ ምን ይላል? ዛሬ በህልም ያየኋት ይላል። ኤዲያ የሞተ ዘመድ የለም ዛሬ እኮ ሳያት አደርኩ ይለኛል። ምን ነው አቤት ዛሬ በህልሜ ሳያት አደርኩ ይላል። ምን ሆነህ ነው አንተ ደግሞ? ሁሌ እንደዚህ ነው የሚለው፣ ይብሰከሰካል አባትየው።
ምን ላድርግ፣ አንድ ልጄ ናት። አንድ ሴት ልጅ ነው ያለችኝ። አንድ ናት እኮ፣ አንድዬን እኮ ነው እግዚአብሔር ከአጠገቤ የወሰዳት።
በህልሜ ያየኋት። ታዲያ እንዴት ታደርገዋለህ?
ወይ ብትነግረኝ ወይ እንትን ብትለኝ ኖሮ ህጋዊ በሆነ መንገድ ያንን ህጋዊ አድርጌ በወስዳ ብትሄድ ለመጠየቅም በህጋዊ አካልም ለመጠየቅም በምንም ለመጠየቅም ይመቸኝ ነበረ።
በዓል በደረሰ ቁጥር
ነገር ግን ከጓደኞቿ ጋር እንዲያ እንዲያ ብላ ነው መሰለኝ ለእኛም ሳታነሳ ሳትነግረን ሄደች። ይሄን ደግሞ እንደገና መቼም መከራ አይደበቅም። ባህር ላይ ሰመጡ ሲባል አይ የእኛ ልጅ በቃ አልተረፈችም እንግዲህ ሞታለች ብለን እድማችን አውጥተን ነው አንዱ ናት ብለን ይኸው እስካሁን ባዘን ላይ ነው ያለነው።
ከሰመጡት አንዱ ናት አልን። በቃ ዜና ሲሰማ ተያየንና ምን ማንን ትጠይቃለህ? ባህር ሲል ዜናውን ስናይ እሱም እኔን አየ እኔም እሱን አየሁና ሁለታችንም ትክስ ትክስ አልን።
ቴሌቪዥን የሚባለው ሁሉን ነገር ነው የሚያሳይ። በዚህ ላይ ዜና የሚባለው በሚዲያም ሁሉም ነገር ይነገራል።
መርዶውን በቴሌቪዥን ነው መርዶ በስልክ ነው።
አቤት አሁን ደህና ነገር ያወሩልናል፣ አሁን ደህና ነገር እንሰማለን ብለን ስንል ምንም ነገር የለም።
የለም።
እና ልጄ እንደው አደራህን እንግዲህ እንደው ይሄ አፈላላጊ የሚሉት ከዛ ውስጥ ከሆንክ እንደው አደራህን እንደው እንደምንም ብለህ እንደው
ቤተሰቦቿን እስኪ አገናኘኝ አለኝ።
አይ እውነት እውነት ኑራ ነው እስከ ዛሬ።
እስኪ ልያቸው እሺ እና ላገናኝህ እና
ግን የምትኖር አይመስለኝም። ከኖረችም ደግሞ አትጨክንም ነበር። እስካሁን አትጨክንም ነበር።
አባቷ ነገር ነፍሷ ነው የአባቷ ነገር።
እንደው በእኛ ትጨክናለች ብለን እኛ ምንም ሁለታችንም አናስብም።
ኧረ አናስብም።
እስኪ እንግዲህ ፈጣሪ ፍቃዱ ከሆነ እንትን እንላታለን። እስኪ አንድ ጓደኛ አለኝና እሱን ላስተዋውቃችሁ። አብሮኝ ነው የሚሰራው። እሱ ነው ዋናው የሚያፈላልግላችሁና እሱን አንዳንድ ነገር አውርታችሁት ከዛ ፍለጋውን እንጀምራለን። አይሻልም?
አዎ።
አይ ጥሩ ሀሳብ አዎ ጥሩ ሀሳብ፣ ጥሩ ሀሳብ ነው።
ውጭ ነው ይዤው ልምጣና።
እሺ እሺ ልጄ።
ነይ።
ማነች?
እንዴ
ምንድን ነው?
እንዴ የኔ ዋናት እንዴ?
እንዴ
ናት የኔ ዋና?
አዎ እሷ ነች።
ወለድከኝ ልጄ፣ ወለድከኝ ወለድከኝ።
ተነሽ ተነሽ ልጅ ተነሽ ልጅ ተነሽ። እውነት ነው እንዴ? ኧረ ቀና በልሽ፣ ኧረ ቀና በልሽ ልጄ።
ፈጣሪ፣ አይ ፈጣሪ፣ አንተ እኮ አለ እኮ ፈጣሪ። ፈጣሪ ምንም የማያደርገው ነገር አለ። ፈጣሪ እኮ ከኛ ጋር እኮ ይኸው አለሽ በሕይወት አለሽ።
አቤት አቤት መድኃኒዓለም፣ አቤት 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 ፈጣሪ።
እንኳን አብሮ ደስ ያለን። እውነት ነው ወይ? እውነት ነው አስቴር? አስቴር እውነት ነው ግን? እውነት ነው እንዴ አስቴር? ኧረ እኔ እውነት እውነት አልመሰለኝም።
የሆነዬ አለሽ፣ ከየት ነው የመጣሽው? የሞተ ሰው፣ የሞተ ሰው።
እሷው ናት ግን አንቺ ነሽ?
እውነት እውነት አልመሰለኝም እኮ።
አንቺ ነሽ?
እውነት ነው።
እሷው ነች።
መልኳ እኮ ተቀይሮ ብዬ እኮ ነው።
ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው? ባዶ ይመጣል እኮ ልጄ። አልጠላሽም እኮ፣ አልጠላሽም፣ አልጠላሽም ልጄ፣ አልጠላሽም፣ አልጠላሽም እናቴ ልጄ። ውይ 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 እናቴ፣ ምን ነው ልጄ? አቤት መድኃኒዓለም፣ አቤት ክብሩ ይስፋ።
አቤት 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 ፈጣሪ፣ አቤት ፈጣሪ፣ ምን ይከፈለዋል? ተባረክ አንተ ልጅ።
አሜን።
እግዚአብሔር ባርክህ፣ እግዚአብሔር ባርክህ፣ እግዚአብሔር ባርክህ፣ እግዚአብሔር ባርክህ፣ እግዚአብሔር ባርክህ።
ወለድከን ወለድከን እመቤቴ።
ኧረ ማዘርዬ ቀበጡ።
ልጄ ወለድከኝ።
ኧረ በፈጣሪ ስም ቁጭ በሉ ግን።
እግዚአብሔር ይባርክ።
ከየት ነው የመጣ? አምላክ የሰጠን ጸጋ። ተባረክ ልጄ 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 ልጄ።
እናት ይቀመጡ።
ተባረክ ልጄ፣ ብድሩን ይክፈልህ።
ምን እንደው ምን ልበልህ፣ ፈጣሪ ሆን ልክልኝ እኮ አንተ ራስህ ራሱ።
ኧረ እኔ አይደለሁም፣ እኔ አይደለሁም፣ ራሷ ናት የተመለሰች።
እንዲህ ምንድን ነው ያስጨከነሽ እናቴ? ምንም አይቸግረንም እኮ ልጄ፣ ነፍስሽን ነው የምንፈልግ ልጄ። ኧረ አያስፈልግም።
ኧረ እንኳን በነፍስ በቃ ደስታ ነው እኮ አሁን። አሁን አታልቅሽ እባክሽ ተይ።
እንኳን ለሀገርሽ አበቃሽ፣ እንኳን በሰላም ገባሽ፣ እንኳን በሰላም መጣሽ።
ዛሬ ደስታ ነው እባክሽ አታልቅሽ በቃ።
እሺ እሰይ ፈጣሪ።
በቃ እንኳን በሰላም መጣሽ፣ እንኳን ለሀገርሽ አበቃሽ።
እጅሽ አለ እግርሽ አለ።
አለ በቃ።
እሰይ ገንዘብ አያስፈልግም። እኛ አንቺን ነው የምንፈልግ፣ አንቺን ነው።
በቃ እንኳን በሰላም ገባሽ ለሀገርሽ።
እንኳን በሰላም ገባሽ ልጄ።
አዎ።
እኛ ምን አተን
መድኃኒዓለም ይስጥህ።
አሜን።
እንደው መቼም
ለእኛ ለተቸገሩ ድረስላቸው፣ አሁን ድረስላቸው።
አሜን።
እናት አየሽው አባትሽን እንደው ጨክነሽ፣ አይ መገኘቱ።
አይ፣
አንቺስ እንዴት ሆነሻል? እንዲሁ ነሽ፣ አይዞሽ።
እንኳን በሕይወት ተገናኘን ሳንሞትብሽ
እንኳን ለሀገርሽ አበቃሽ።
አንቺዬ ከየት ከየት አገኘሽው?
እንኳን በሕይወት ተገናኘን።
ኧረ
እኛማ ሞተሻል ብለን ቁርጥ አውቀን ተስፋ ቆርጠን ነበር። መቼ እንዲህ ትመጫለሽ ብለን አሰብን። እሰይ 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 እንኳን መጣሽ፣ እንኳን በሕይወት አገኘንሽ። ሌላ ምንም የምንፈልገው ነገር የለም።
የሚገርም ነው፣ የሚገርም ነው። የሞተ ሰው ለካ ይነሳል።
አይ ፈጣሪ፣ ለአንተ ምን ይሳናል ፈጣሪ?
እነ ራሔልን ሳይ ክርትት
አበስኩ አበስኩ አበስኩ
ቸርነትና ጌታ ምን ይሳናል?
ጎረቤት ሳይ
አበስኩ። ውይ
ደውይልኝ፣
ውይ እደውላለሁ። ማንም ጋር ደውል።
ኧረ ደውይልኝ። አብሮ ለተቸገሩት ሁላ፣ አብሮ ላዘነው ሁላ።
ለጓደኞቼ ሁሉ አሁን የምስራች ነው የምናገር፣ የምስራች ነው የምናገር።
ኧረ ደውልልኝ። እግዚአብሔር መጣ።
የሞተ ሰው መጣ፣ ሞተ ብለን ሞተ ሞተሽ ብለን
አቤት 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 ፈጣሪ አለሽ። ምን ነው ልጄ፣ እንደው አንድ ስልክ እንኳን ለምንሽ አጣሽ? Hello ብለሽ ለመናገር።
አቤት አቤት።
ረጅም ጊዜም ደግሞ እስር ቤት ስለነበርኩኝ አንዴ
እኔን እናትሽ እኔ እናትሽ ልታሰርልሽ
እስር ቤት እስር ቤት
እኛ አንፈልግም። አንቺ
እንደዚህ ሆነሽ ነው እንጂ ያለ ነገር መቼ ድምፅ ይጠፋል።
እዛ እስር ቤት ተጫወቱብሽ። እዛ እስር ቤት ገብተሽ ቀረሽ፣ በበረሃ ተቃጠልሽ። ወይ ወይ ልጄን ወይ ልጄን ወይ ልጄን ወይ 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 እዛ በበረሃ ላይ ተቃጠልሽ። ወይ ልጄን ወይ ልጄን ወይ ልጄን ወይ ልጄን ወይ አይ
እስር ቤት ሰማ ታሪክ እህትህን
ለካ የምንሰማው ሁሉ እውነት ነው ለካ።
እንደው በችጋር እዛ ታስረሻለቅሽ ወይ ልጄን አለ አንድ ዘመድ አለ።
እንዴት አገኘሽ?
እንዴት አገኘሁት መሰለሽ? እንዱ አፈላላጊ እንደ የጠፉትን የማፈላልግ ልጅ አለ ምናምን ብላ አንድ የማቃት ልጅ እንዱ ስናወራ ነገረችኝ። እውነትሽን ነው አልኳት። አዎ። ኧረ እኔ የወንድሜ ልጅ ጠፍታብኝ ቀርታለች፣ እባክሽን አገናኘኝ አልኳትና ፈልጋ እሱን አገናኘችኝ። ስታገናኘኝ እባክህን የወንድሜ ልጅ እንዲህ እንዲህ እንደወጣች ቀረች፣ እንደ ሙታም አለችልም ይባላል ትኑርም ትክክለኛ መሞቷንም አውቆ የነገረን ሰው የለም። ያው መቼም መኪና እንትን ይሄ መርከብ ተገለበጠ ምናምን ስባል ሙታ ሆናለች ብለን ነው እርማችን ያወጣ ነው። ልትኖርም ትችላለች አናውቅም። እባክህን እርዳኝ ልጅ ብዬ ለመንኩት። ዛሬ ባርኮ የተባረከ ልጅ ይኸው ባርኮ
ኧረ ዘሩ ይባረክ፣ ዘሩ ይባረክ፣ ዘሩ ይባረክ አባቴ።
ይኸውና ፈልጎ
ውይ እንደኛ ድረስላቸው ለሌሎች ስንት የተቸገራለ በየቤቱ።
ያቺን ኧረ እንደው እግዚአብሔር ይስጣት የነገረችኝ፣ እግዚአብሔር ብድሩን ይክፈላት። በእውነት አዎ።
ኧረ እድሜ ይስጣት፣ ልጆቿን ይባርክላት። አንተም ተባረክ።
አዎ።
ስንት በየቤቱ ስንት መልካም ሰው አለ። ይኸው እንደዚህ እንዲህ አድርጎ አመጣልን።
አመጣልኝ ከሞት መንቅቆ ከአፈር ከአፈር እጅሽ እግርሽ ጥሩ ደህና ነሽ እናቴ።
ከሞት
እስቲ ቀና በይ አይዞሽ። እንዴት ነሽ? ሁለመናሽ ጥሩ። እሰይ
እሰይ እሰይ እሰይ።
ዋና ነፍስሽ መምጣቱ እንኳን ለሀገርሽ በቃሽ።
ምን ይሳነዋል ጌታ?
አዎ።
ኧረ ምን ይሳነዋል?
አፈር እንኳን ማትበላውን አብረን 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 ልጄ የሰው ሀገር
ዋናው በሰላም መምጣቷ ነው።
ኧረ ሁለተኛ እናቴ አብረን ተቸግረን አባቱንም አለው አይ ከዚህ በኋላ ቀጣይ ትቻቸዋል።
አሁን
በቃ እንግዲህ ይበቃል። እንግዲህ ይበቃል። ሞተች ብለን ያለቀስነው አይበቃንም? ይበቃናል። አሁን ደግሞ እስኪ በቃ ሞተች ብለሽ ያለቀስሽው ስንት አይበቃም?
እሺ ውድ ፕሮግራማችን ቤተሰቦች እንደተመለከታችሁት ነው። በዚህ መልኩ ተገናኝተዋል ማለት ነው። እንግዲህ ብዙዎቻችሁ በዚህ ነገር ትምህርት እንዳገኛችሁበት አልጠራጠርም። ያው ፕሮግራማችን ይህን ይመስል ነበረ። እናንተም ስለተደሰታችሁ ደስ ብሎናል። ከልብ ደስተኛ ነኝ ስላገኘኋችሁ። አዎ ተመልካቾች፣ ይህ ቤተሰብ ያው እንግዲህ ደስተኛ ሆኗል ማለት ነው።
ወለድከን ወለድከን።
ሁላችሁም በዚህ ትምህርት እንደምታገኙበትም አልጠራጠርም። በተለይ ደግሞ ስደት የምታስቡ ሰዎች፣ ህገወጥ በሆነ መንገድ ለመሰደድ የምታስቡ ሰዎች ከዚህ ነገር ተቆጠቡ ለማለት እወዳለሁ። ምክንያቱም በዚህ መልኩ ቤተሰቦችን ራሳችሁን ችላችሁ አትጎዱም፣ ቤተሰብን ነው እየጎዳችሁ ያላችሁት እና ሁላችሁም ከዚህ ነገር ተጠንቀቁ። እዛም ሄዳችሁ ደግሞ እንደዚህ መጥፎ ነገር ውስጥ የሚያስገባችሁ ነገር ካለ እዛም ነገር ላይ ደግሞ ተጠንቀቁ ለማለት እወዳለሁ። ፕሮግራሙ ይህን ይመስላል። እንግዲህ በሌላ አዲስ ፕሮግራም እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።